እግዚአብሔር አብዝቶ ይባርካችሁ። ዛሬ የምንካፈለው ከሐዋርያት ሥራ ምዕራፍ 19 ነው። እግዚአብሔር የተመሰገነ ይሁን። ስለ ሁለት ሰይፎች ነው የምንነጋገረው። ቃሉና መንፈሱ ልትሉ ትችላላችሁ። እነዚህ ሁለት ሰይፎች ቃሉና መንፈሱ ነው የምንነጋገረው። ጌታ ኢየሱስ ክርስቶስ ሰይፍ ያዟልና ሁለት አለን ሲሉት በቃ ይበቃል አለ። በእርግጥ አሁን ከሐዋርያት ሥራ አይደለም እሱ የምነግራችሁ፣ እንዲሁ መንፈሱ እንድትይዙት ነው። ስለዚህ በቂ ነው አለ። ግን ስለዚህ ጆሮ ስለሚቆረጥበት፣ ሰው ስለሚሞትበት፣ ስለሚቆስልበት ሰይፍ ሳይሆን ስለሚተርፉበት፣ ስለሚድኑበት ሁለት ነገር ነው እየነገራቸው የነበረው። ሌላም ጊዜ በተለያየ ነገር ስለ ሁለቱ ነገር ተናግሯል። ስህተት ሰው በሕይወቱ የሚፈጽመው ሁለት ነገሮች ላይ ሲስት ነው። አንደኛው መጽሐፍት በቂ እውቀት ከሌለው ነው ይላል። ሁለተኛው ደግሞ ኃይሉ ከሌለው ነው። Scripture and Empowerment የሚል 2023 ላይ November 5 ያስመረቅኩት መጽሐፍ አለኝ። ይሄ ቃል የተወሰደው ከማቴዎስ 22 አሁን ከማካፍላችሁ ነገር ውስጥ ነው ማለት ነው። ስለዚህ ቃሉና መንፈሱ እስቲ በሉት። በቃ ሁለቱ ሰይፍ ዛሬ እንነጋገራለን። እግዚአብሔር የተመሰገነ ይሁን። አንዱ ሰይፍ ብቻ ያላችሁ ሰዎች አንደኛውን ሰይፍ እንድትይዙ በብርቱ ነው ዛሬ በምጥ የማገለግለው። እግዚአብሔር የተመሰገነ ይሁን። ካላችሁ ደግሞ የበለጠ እነዚህን ሁለት ሰይፍ እንድትይዙ ግን በህይወት ዘመናችሁ፣ ባለፈው ስመጣ ታስታውሳላችሁ፣ ከሐዋርያት ሥራ ምዕራፍ 8 ነበር ያካፈልኩት። የሰማርያ ሰዎች ቃሉን ከተቀበሉ በኋላ ጴጥሮስና ዮሐንስ መጥተው ደግሞ በመንፈስ ቅዱስ እንዴት እንዲሞሉ እንደጸለዩላቸው፣ በፊልጶስ ጌታን ተቀበሉ፣ በጴጥሮስና ዮሐንስ ደግሞ መንፈስ ቅዱስ እንዴት እንደተቀበሉ፣ ስለ ሁለቱ ነገሮች አሁንም በብርቱ ለማሳሰብ ነው የመጣሁት። በዚህ በኤፌሶን church የተጠቀሰበት፣ ያው ኤፌሶን ብዙ ቦታ ትጠቅሳለች እንደምታውቁት፣ አንድ አምስት ቦታዎች በመጽሐፍ ቅዱስ ውስጥ ኤፌሶን ልናገኛት እንችላለን። እንደዚህ የአዲስ ኪዳን ነገሮች ውስጥ ማለት ነው። ኤፌሶን በጣም ታዋቂ ከተማ ነች። ዛሬም ድረስ ስመጥር ከተማ ነች። በዛ ጊዜ ደግሞ ከነ ቆሮንቶስም በላይ የባሰች ነች። ዛሬ ድረስ ብታዩት ራሱ ሁኔታዋ ይናገራል። ዛሬ ድረስ የምትጎበኝ በጣም ድንቅ ከተማ ነች። ነገር ግን በርካታ ነገር፣ በጣዖትም አንደኛ ነች፣ በቢዝነስም አንደኛ ነች፣ በፍልስፍናም አንደኛ ነች። ያው የግሪክ ውስጥ የነበረች ከተማ ዛሬ ቱርክ ውስጥ ብትሆንም ብትጠቃለልም ግን ግሪክ ውስጥ የነበረች ስለነበረች ከፍተኛ የሆነ ብዙ ነገር የሚገኝባት ከተማ ነች ኤፌሶን። ኤፌሶን መጋቢዋ ጢሞቴዎስ ነበር። ስለዚህ የጢሞቴዎስን አንደኛና ሁለተኛ ማንበብ ማለት ኤፌሶንን ማንበብ ማለት ነው። እንደገና በራእይ ምዕራፍ 2:7 ቤተክርስቲያን በተጠቀሱበት ቦታ ላይ የመጀመሪያዋ ምዕራፍ 2 ቁጥር 1 ጀምሮ የምታገኟት እስከ ቁጥር 7 የኤፌሶንን ቤተክርስቲያን ነው። ስለዚህ ከዛም ደግሞ ማየት እንችላለን ማለት ነው። ሌላው ደግሞ አራተኛው ደግሞ ከየት ነው? ከራሱ ከኤፌሶን መልእክት ደግሞ ማየት ይቻላል ማለት ነው። ኤፌሶን ስድስት ምዕራፎች አሉት። ጥብቅ ያለ ጠንካራ መልእክቶች የተላለፉበት ጳውሎስ የጻፈው የአንደኛው መልእክቱ ነው ማለት ነው። ስለዚህ በዛ በስድስቱ መልእክቶች ምዕራፍ 1 ላይ ከሰማይ እና በምድር ያለውን ታላቅ በረከት፣ በክርስቶስ ያገኘነውን ጥልቅ በረከት የገለጠበት ቦታ ነው። እንግዲህ እነሱ ሀብታሞች ስለሆኑ በዛም እንዳይኮሩ ሀብታችን ከየቱ ጋር እንደሆነ በደንብ እንዲገባቸው አድርጎ ከምዕራፍ 1 ላይ በክርስቶስ የባረከን ብሎ ይጀምርና ከዛ ደግሞ ውጊያ በውጊያ ይጨርሳል። ምዕራፍ 6 እንደምታስታውሱት ከቁጥር 10 ጀምሮ እስከ 18 ድረስ ለእኔ ጸልዩልኝ ከሚለው በላይ ያለው በሙሉ የዕቃ ጦር፣ በሌላ ነገር እንዳይታመኑ የእግዚአብሔርን ዕቃ ጦር ለብሰው በክፉ ቀን ለመቆም ሁሉንም ጸንተው ለመቆም እንዲችሉ ዕቃ ጦሩን እንዲለብሱ ደግሞ ሲያሳስባቸው ታያላችሁ። እሱም በኤፌሶን መልእክት ከመጋቢዎቻችሁ ትማራላችሁ። ስለዚህ በሐዋርያት ሥራ ምዕራፍ 19 18 ላይ in fact እናገኛታለን። 19 18 ላይ እናገኛታለን። ትንሽ ወደዛም ልሄድ እችላለሁ። ከዛ ኤፌሶን መልእክት ላይ እናገኛታለን። እንደገና ራእይ ምዕራፍ 2 ላይ እናገኛታለን። እንደገና በጢሞቴዎስ አንደኛና ሁለተኛ ላይ ተመሳሳይ እናገኛታለን ማለት ነው። ስለዚህ ኤፌሶን በጣም ድንቅ church ነበረች። የወጣችው ደግሞ የወጣችበት ከተማ ደግሞ ያ church የተመሰረተበት ቦታ በጣም የሚገርም ስፍራ ነበረ። በብዙ ነገር ነው የሚገርመው። አንደኛ መውጣት የሚችሉበት አይደለም። በጣም ዘመናዊ ከተማ ስለሆነ የሚወጡበት ነገር አልነበረም። ግን እግዚአብሔር በኃይሉ ነው እነዛን ሰዎች ነጥቆ ያወጣቸው። እግዚአብሔር የተመሰገነ ይሁን። ምናልባት እዛ church ላይ በዋናነት ቸርቹንም መሰረቱ የሚባሉት ሰዎች ጵርስቅላና አቂላ ናቸው ተብሎ ይታሰባል። ጳውሎስ ምዕራፍ 18 ላይ ግን ጥቂት እንዳገለገላቸው፣ እያለፈ እያለ ጥቂት እንዳገለገላቸው እናያለን። ጳውሎስ ብቻ አይደለም፣ አጵሎስ ራሱ አገልግሏቸዋል። ስለዚህ የአስተማሪዎቻቸው ገጽታ ደግሞ ቸርቹ ላይ ይታይ ነበረ። አጵሎስ ስላስተማራቸው የአጵሎስን ገጽታ አሁን ጥቂት አሳያቸዋለሁ። ጳውሎስም ደግሞ ደጋግሞም ስለመጣና ስላስተማራቸው ያንን እናያለን። ጢሞቴዎስ በሚመግባቸው ጊዜ ደግሞ የዛኑ ነገር እንደሚካፈሉ ምንም ጥርጥር የለውም። እንዴት እንደሆነ ዛሬ የማጠብቅበትን ከቁጥር 1 እስከ 7 ነው። ግን ሁሉንም ቅድም እንዳነበብኩት ትንሽ ትንሽ መሄድ አይቀርም የኤፌሶንን ገጽታ ለማየት። የማተኩረውና መልእክት ያለበት ግን ሐዋርያት ሥራ ምዕራፍ 19 ከ1 እስከ 7 ድረስ ያለው ነው። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ ይላል። ስለዚህ ወደ ኤፌሶን ጳውሎስ በላይኛው አገር አልፎ ከመምጣቱ በፊት እዛ አካባቢ ማን ነበር ማለት ነው? ቀደም ብሎ አጵሎስ ነበረ ማለት ነው። ጳውሎስ ወደዛ ከተማ ከመግባቱ በፊት አጵሎስ እያስተማራቸው ነበረ የኤፌሶንን ቸርቾች ወይ የኤፌሶንን ቅዱሳን። ከዛ በኋላ ጳውሎስ ሁለተኛ ጊዜ ወደዛ ሲመጣ አንዳንድ ደቀ መዛሙርትን አገኘ። ደቀ መዛሙርት ማለቱ ራሱ ያመኑ መሆናቸውን ያሳያል ማለት ነው። አይደለም? ደቀ መዛሙርት ካለ ያመኑ ሰዎች ናቸው። አገኘ። ራሱም ጠየቃቸው። ደቀ መዛሙርት የሚለው ማመናቸውን ከማሳየቱም በላይ ቀጥሎ ባለው ቁጥር ደግሞ እንደዚህ ይላል፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እስቲ አብረን እንበለው ይሄንን ነገር። አዎ፣ ጥያቄ ነው የጠየቃቸው። በክርስቶስ ማመናችሁ ይታወቃል። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ አላቸው። ስለዚህ የጳውሎስ conviction ይሄ ነበረ። ሰዎች በጌታ ከሆኑ ቀጥሎ ደግሞ አሁን የሚጠይቀውን ጥያቄ ይጠይቃል። እዚህ ጋር ብቻ አይደለም፣ ብዙ ቦታ በሄደበት ይሄን ነገር ይጠይቃል። የነሱ ትልቅ ረሃብ ይሄ ነበር። ምክንያቱም ሰዎች ክርስቶስን ከተቀበሉ በኋላ፣ በጌታ ካመኑ በኋላ፣ ከዳኑ በኋላ ሁለተኛው ነገር በመንፈስ ቅዱስ ማመናቸውን check ይደረግ ነበር። ዛሬ ዛሬ በየቸርቾቻችን ላይ እንደተውነው ነገር አልነበረም። ምንም እንደማይመስለን አልነበረም። ለውሃ ጥምቀት ብቻ ታግለን ለመንፈስ ቅዱስ ጥምቀት ብዙ ማንታገልበት ጊዜ አሁን እየመጣ ነው፣ እያያችሁ ነው። ብዙ ሰዎች እስከ ጥምቀታቸው ድረስ፣ እስከ ውሃ ጥምቀት ድረስ እንታገላለን። የመንፈስ ቅዱስ ጥምቀት ይኖር አይኖር ራሱ ብዙም ሳያውቁ እንደገና እንሸኛቸዋለን ማለት ነው። ይሄ ተገቢ አይደለም። ይህንን መመለስ አለብን። ሰዎች ልክ ክርስቶስን እንደተቀበሉ አሁን ደግሞ መንፈስ ቅዱስን እንዲቀበሉ ጳውሎስ የነበረው ምጥ ይሄ ነው። ለምንድን ነው? ይሄንን ጥቅሙ ሲገባን ነው ይሄን ሁለተኛውን ነገር በደንብ የምትረዱት። እና ጳውሎስ ባመናችሁ ጊዜ፣ ይሄን በደንብ ልብ በሉ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ አላቸው። እነርሱም አልተቀበልንም አሉት። ምንም አልተቀበልንም። እንደውም ስለ መቀበል እናንተ ስለ መቀበል ትላለህ፣ እኛ መንፈስ ቅዱስ መኖሩ ራሱ አናውቅም አሉት። አያችሁ እንዴት ሩቅ እንደሆኑ። ግን አምነዋል፣ በጌታ በኢየሱስ ክርስቶስ አምነዋል። ስለ መንፈስ ቅዱስ ግን መኖር አለመኖሩ እንኳን አያውቁም። ስለዚህ እንደገና ይሄን ነገር ማስረዳት ነበረበት። ይሄ ችግር እዛ church ላይ እንዴት ሊከሰት ቻለ የሚለው ምስረታቸውን ጥቂት እንመልከትና ቶሎ ወደዚህ እመጣለሁ። ምዕራፍ 18 ቁጥር 18፣ 18 18 ደስ ይላል እና እሱ ላይ ማየት ትችላላችሁ። ከዚህ በኋላ ይላል ጳውሎስ እጅግ ቀን ተቀምጦ ወንድሞቹን ተሰናብቶ በመርከብ ወደ ሶሪያ ሄደ። ስለትም ነበረበትና ራሱን በክንክራኦስ ተላጨ። ጵርስቅላና አቂላም ከእርሱ ጋር ነበሩ። ወደ ኤፌሶንም በደረሱ ጊዜ እነዚያን ከዚያ ተዋቸው ይላል። አያችሁ፣ ወደ ኤፌሶን መጣ። በደረሱ ጊዜ እነዚያን ከዚያ ተዋቸው። ራሱ ግን ወደ ምኩራብ ገብቶ ከአይሁድ ጋር ይነጋገር ነበር። እነርሱም ብዙ ጊዜ እንዲቀመጥላቸው ሲለምኑት፣ ኤፌሶኖች እባክህ ተቀመጥ፣ አሁን የምታስተምረን ትምህርት ትንሽ ቀጥለህ ንገረን ንገረን አይነት ነው ልመናው። ሲለምኑት እሺ አላለም። ነገር ግን ሲሰናበታቸው የሚመጣውን በዓል በኢየሩሳሌም አደርግ ዘንድ ይገባኛል፣ እግዚአብሔር ቢፈቅድ አለ። ቁጥር 21 ላይ እግዚአብሔር ቢፈቅድ ወደ እናንተ ደግሞ እመለሳለሁ አላቸው። ከኤፌሶንም በመርከብ ተነሳ ይላል። አያችሁ፣ ኤፌሶን ላይ እያለፈ እያለ ጥቂት ጊዜ ነው በዛ ሰዓት የነበረው ማለት ነው። በእርግጥ ለምነውታል። እባክህ ከኛ ጋር ተቀመጥና ትንሽ ጊዜ አስተምረን ብለውታል። ከኛ ጋር ተቀመጥ ብለውታል። ነገር ግን እሱ እሺ አላለም። ግን ቃል ገባላቸው፣ መጥቼ እናንተ ዘንድ እኖራለሁ ብሏል። ይሄንንም እንግዲህ የመጽሐፍ ቅዱስ አስተማሪዎች ብዙ ታስተውላላችሁ። 2 ዓመት ተቀምጧል በኤፌሶን። ቀጥሎ አሁን ምዕራፍ 19 የመጣ ጊዜ 2 ዓመት ተቀምጧል። ስለዚህ እሺ አላላቸውም። ቁጥር 22 ስትመለከቱ ደግሞ ወደ ቂሳርያ በደረሰ ጊዜ ወጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ወረደ። ጥቂት ቀንም ቆይቶ መጣ።
ደቀ መዛሙርትንም ሁሉ እያጸና በገላትያ አገርና በፍርግያ በተራ አለፈ። ቁጥር 24፣ 18 24። በወገኑም የእስክንድሪያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። አሁን ጳውሎስ ሲወጣ ማን መጣ? አጵሎስ የሚሉት ደግሞ ነገር አዋቂ የነበረ፣ የብሉይ ኪዳን እውቀት የነበረው ሰው፣ ግን ክርስቶስ ኢየሱስን የሚያውቅ የነበረ ሰው ወደ እነሱ መጣ ማለት ነው። ወደ እነሱ ወረደ ይላል። ጥቂት ቀንም ቆይቶ ወጣ፣ ደቀ መዛሙርቱንም ሁሉ እያጸና በገላትያ ሀገርና፣ okay, sorry፣ በወገኑም የእስክንድሪያ ሰው የሆነ፣ ቁጥር 24፣ የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ወደ ኤፌሶን ወረደ። እርሱም በመጻሕፍት እውቀት ስሙ የበረታ ነበር። እርሱ የጌታን መንገድ የተማረ ነበር። የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር። የአጵሎስ መረዳት፣ የጥምቀት መረዳት የማን ጥምቀት ነው? የዮሐንስ ጥምቀት ነው። የንስሐ ጥምቀት ብቻ ነው የሚያውቀው። ስለ ኢየሱስ ግን በትክክል ያውቅ ነበር። ስለ ክርስቶስ በትክክል ያስረዳ ነበር። ስለ ጥምቀት ስትሉት ግን ስለ መንፈስ ቅዱስ ጥምቀትማ ሩቅ ነው። ስለ ውሃ ጥምቀትም በአብ በወልድ በመንፈስ ቅዱስ የሚባለውን ጥምቀትም አያውቅም። እና ይሄ እዚህ ጊዜ የመረዳቱን ችግር የተመለከቱበት ባልና ሚስት ቀስ ብለው ከጉባኤ አውጥተው ወደ ቤታቸው ወሰዱት። እሱን ቃል ላንብብላችሁ። እርሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። እርሱም ወደ አካያ ማለፍ በፈቀደ ጊዜ ወንድሞቹ አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርቱ ጻፉለት። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። ኢየሱስ እርሱ ክርስቶስ እንደሆነ ከመጻሕፍት እየገለጠ ለአይሁድም በሁሉ ፊት በጽኑ ያስረዳቸው ነበር ይላል። ስለዚህ እኚህ ሰዎች የኤፌሶንን ቅዱሳን ቆሞ ሲያስተምር በጣም እየተጋ ስለ ክርስቶስ እያስተማረ እያስተማረ ግን በስብከቱ መሃል አንድ ነገር ገባቸው። ይህ ሰው ስለ መንፈስ ቅዱስና ጌታ ኢየሱስ ስላዘዘው የጥምቀት ትእዛዝ ምንም አይነት እውቀት የለውም። ስለዚህ ያንን ነገር clue እንዲኖረው ወደ ቤታቸው ወስደው ከፊት ይልቅ የጌታን መንገድ የበለጠ ገለጡለት። ከዛ በኋላ ከአገልግሎት አላገዱትም። እንደገና ልዩ ልዩ ቦታ እየሄደ፣ ይሄ እንደምታስታውሱት አንደኛ ቆሮንቶስ ምዕራፍ 3 ላይ፣ ምዕራፍ 2 3 በነበረ በመሪዎች የነበረውን ክፍፍል አንደኛው ሰው አጵሎስ እንደነበረ ታያላችሁ። አንዳንዶቹ የኬፋ ነን ይላሉ፣ አንዳንዶቹ የጳውሎስ ነን ይላሉ፣ አንዳንዶቹ የአጵሎስ ነን ይላሉ። ጥቂት ሰዎች ደግሞ እኛ የክርስቶስ ነን፣ ከዚህ ወገን መሆን ያልፈለጉ የክርስቶስ ነን ሲሉ ታያላችሁ። ሁሉም ትክክል አልነበሩም። ጳውሎስ እዛ ያስረዳውን ነገር አይታችኋል። ወደዛ አልመለስም። ግን ከጳውሎስ ጋር የሚጠቀስ ስመጥር ሰው ነው። ሰው ራሱ በጳውሎስ በኬፋ እንደሚከፋፈሉ በጴጥሮስ በሱም ደግሞ ሰዎች ሲከፈሉ ታያላችሁ ማለት ነው። ስለዚህ በጣም ታዋቂ impact ያደረገ፣ church ላይ በትምህርቱ impact ያደረገ ጎበዝ አስተማሪ እንደነበረ ምንም ጥርጥር የለውም ማለት ነው። ስለዚህ ግን ይሄ ሰው ያስተማራቸው ሰዎች በሙሉ ችግር አለ። ምንድነው ችግራቸው? ስለ የተረዳውን ብቻ ነው የሚረዱት። ለዚህ ነው ጳውሎስ ምዕራፍ 18 ቁጥር 28፣ 18 28 ከተጨረሰ በኋላ ምዕራፍ 19 ላይ ልክ አጵሎስ ከዛ church ሲወጣ፣ ከዛ ከተማ ሲወጣ ጳውሎስ ወደ ኤፌሶን ተመልሶ መጣ። ሲመጣ ጥያቄ ጠየቃቸው። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ? ክብር ለእግዚአብሔር ይሁን። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ? ለምን? አጵሎስ ሲያስተምራቸው ያን እንደማያደርግ ጳውሎስ የተገነዘበ ይመስላል። በሁኔታቸውም ያያቸው ይመስላል። ስለዚህ ነው ባመናችሁ ጊዜ እናንተ ደቀ መዛሙርት ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ሲላቸው ታያላችሁ ወገኖቼ። ስለዚህ ሰዎች የሚያስተምሯቸውን ይመስላሉ። በመንፈስ የሚቃጠል ሰው ሆነን ካስተማርናችሁ በመንፈስ የምትቃጠሉ ትሆናላችሁ። በጣም ብዙ critics ምናምን መንፈስ ቅዱስ ላይ ብዙም ብዙም ቸልተኛ የሆንን ወይም አንዳንድ ሰዎች አሁን በእኛ ሀገር አካባቢ በጣም ትልልቅ ጉባኤ ይዘው ስማቸውን ሁሉ ብጠቅስም ምንም ችግር የለውም። በጣም እኛ እያስጣልናቸው ነው። የእነሱ መጽሐፍ ነው የሚያነቡት፣ እያስጣልናቸው ነው። የእነሱን ቪዲዮ ነው የሚከታተሉት። ምክንያቱም መንፈስ ቅዱስ አልባ ትውልድ እየተነሳ በዚህ extreme ወስደው ዘይት የሚቸበችቡ መዓት ነገር የሚያደርጉ በጣም ዋልጌ ሰዎች ተነሱ። በዚህ ደግሞ መንፈስ ቅዱስ የሚጥሉ ሰዎች ተነሱ። አሁን እኛ balance ኡን መስራት አለብን። መንፈስ ቅዱስን መጣል አንችልም። አሜን። በጣም ክፉ ዘመን እየመጣ ስለሆነ ያለ ኃይሉ በፍጹም ልንኖር አንችልም። እግዚአብሔር በኃይሉ ይባርከን። እግዚአብሔር በመንፈሱ ይሙላን። ክብር ለእግዚአብሔር ይሁን። አሁን ብዙ ሰይጣን እየተረባረበ ያለው ይሄንን ጉዳይ ከእጃችን ለማስጣል ነው። ምክንያቱም በመንፈስ ቅዱስ ስም የሚደረጉ ብዙ ክፋቶች፣ ማጭበርበሮች፣ ሰው ገንዘቡ ስለተዘረፈ፣ መድኃኒት ያለ ድምፅ ጥሎ በውሸት ድምፅ ብዙ ሰው ስለሞተ፣ ብዙ ሰው እኔ አንድ ጊዜ የ church እዚሁ ሳሪስ ላይ ያለ አንድ ሰው በሚዲያ በምናምን በጣም ብዙ እዚህም ስመጣ የሚያገለግለኝ ሰው ነው እና ከ church ቀርቶ አገኘሁት እና ሄጄ ራሴ ቢሮ ሄጄ አናገርኩት። ና ብዬ ሻይ እየጠጣን ምን ሆነህ ነው ከ church አላይህም ምናምን ብዬ ስለነገሩኝም በኋላ ምንድን ነው እናቱ በቃ ሆስፒታል ነበረች። እኔም ጠይቂያት አውቃለሁ። አንድ ቦታ ውሰዱ ተብሎ ወሰዳት ማለት ነው። ራሱ ነበር የነበረው እና ሐኪሞች እንደዚህ ብለውሻል ብሎ የቀራትን ቀን ሐኪሞች የሰማችውን ነገር ይናገራል። በዚህ አመኑት ማለት ነው። ልክ ይህን ከተናገረ በኋላ አትመኛቸው፣ ገና ስንት ቀን ነው? 31 ዓመት ነው ምናምን ዓመት በላይሽ ላይ ተጨምሯል ብሎ አስጨብጭቧቸው መድኃኒት አስጥሎ ወጡ። እሷ ሐኪሞች ባሉት በሳምንቱ ሞተች። እዚህ እሱ church መሄድ አልቻለም። እንዲህ አይነት የመንፈስ ቅዱስ ድምፅ የሌላቸው፣ የውሸት ህልም የሚያልሙ፣ በክፋት የተሞሉ፣ እንደዚህ አይነት በጣም የማይረቡ በ church ውስጥ ባናገኛቸው ደስ የሚለን ሰዎች ስለተነሱ እኛ ደግሞ ከዚህ ከእውነተኛውም እየራቅን ያለ ነው። የኔ ምጥ ወደ እውነተኛው እንመለስ ነው። ስለ ውሸት ስንል ከእውነት መውጣት የለብንም። እግዚአብሔር በመንፈሱ እንደገና ይንካ። የውሸት እሳትን አጥፍቶ እግዚአብሔር በእውነተኛው እሳት church ን ይባርክ። ምክንያቱም ሰው መፈወስ አለበት። ሆስፒታል የመጨረሻው አይደለም፣ church ነች የመጨረሻው ቦታ፣ የእግዚአብሔር ጣት የሚሰራበት ቦታ ስለሆነ ክብር ለእግዚአብሔር ይሁን። ስለዚህ እየፈሩ ነው። አንዳንድ church ሄዳለሁ፣ በጣም ይፈራሉ ስለ መንፈስ ቅዱስ ሙላት። እኔ አሁን በቃ ልክ እንደ ጳውሎስ ነው እያደረገኛለሁ እና በቃ ጠይቃለሁ። ልጆቹ ከደቀ መዝሙር በኋላ በመንፈስ ቅዱስ ይሞላሉ ወይ? እኛ ጋር ሆን ብዬ curriculum ኡ ተጨምሯል። በቃ ምክንያቱም በውሃ ጥምቀት እንዳለን መንገብገብ በመንፈስ ቅዱስ መጠመቅ አለባቸው ሰዎቹ፣ በሰላም መልቀቅ የለብንም እያለን፣ ምክንያቱም ከተሞክሮ አየን። ጸለይንላቸው፣ ጌታን ተቀብለው አንድ ዓመት ተምረው ከሄዱ በኋላ ከኮሌጅ እየተመለሱ አይደለም። ኮሌጅ ውስጥ የሚገጥማቸው ነገር አደገኛ ነው። በዛ አገር አስቡት። ስለዚህ እዚህም እዚህም ትንሹ ትንሹ ነገር እየመጣ ነው። ወገኖቼ አሸንፈው እንዲወጡ፣ ያው ሆኖ ክርስቶስ ኢየሱስን አስከብረው እንዲወጡ እግዚአብሔር ልጆቻችንን በመንፈሱ ይንካ። ክብር ለእግዚአብሔር ይሁን። ልትምጡላቸው ከሚገባ፣ ልታስቀምጡላቸው ከሚገባ ትልቅ ሀብትና ንብረት ወገኖቼ በመንፈሱ መሞላት ነው። በመንፈሱ መነካት ነው። Encounter ያገኘው ልጅ፣ በመንፈስ ቅዱስ የተሞላ ልጅ እዛ ክዶ አይመጣም። ኢየሱስን እንዲያስከብር መንፈሱ ይረዳዋል። Challenge ስለሌለ አይደለም። Challenge ውስጥ እንዲቆም የሚያደርግ፣ ተግዳሮት ውስጥ እንዲቆም የሚያደርግ የመንፈስ ቅዱስ ኃይል ነው። እግዚአብሔር ወጣቶቻችሁን ይንካ። ማድረግ አለባችሁ። እኛ በወር አንድ ጊዜ የጸሎት ቡድን ይመጣል። አርብ አርብ ነው። በወር አንድ ጊዜ ከነ ወላጆቻቸው ይመጣሉ። ሁሉም ወደ 360 ህጻናት አሉን። እጅ እየተጫነባቸው ስለ ሙላት ይጸለይላቸዋል። ምክንያቱም ከተሞክሮ አየን። ወደ ኮሌጅ ይሄዳሉ፣ አይመለሱም። በኢየሱስ ክርስቶስ አምነው ይሄዳሉ። መጀመሪያ ከ church ነው የሚቀሩት፣ ቀጥሎ ከኢየሱስ ነው የሚወጡት። ወገኖቼ ይሄ ቀንበር በኢየሱስ ስም የተሰበረ ይሁን፣ የተሰበረ ይሁን። ማናችሁም እስከ ተወሰነ ጊዜ ድረስ ነው ልጆቻችሁን መከታተል የምትችሉት። ቀጥሎ የገቡበት መግባት አትችሉም። ከእናንተ ተሰውሮ የሚደረግ ብዙ ነው። ከእናንተ ቃል አውጥቶ ብዙ ቃሉን የሚያስተምራቸው ብዙ ነው። ከእናንተ ከምታገኟቸው ሰዓት በላይ ሌላ ነው የሚያገኛቸው። ፊልሙም ብትዩ ምኑ ብትሉ ወገኖቼ በጌታ በኢየሱስ ስም እግዚአብሔር በመንፈሱ ይሙላቸው፣ ይሙላቸው። በሰላም እንድታገኟቸው ከዘመን ዘመን በእግዚአብሔር ቤት ቆመው እንድታዩቸው ከፈለጋችሁ እግዚአብሔር በመንፈሱ ይንካቸው። እግዚአብሔር በመንፈሱ ይሙላቸው። ክብር ለእግዚአብሔር። እንዳይሳሳቱ፣ አሁን ባለው ይሄ generation እንደተሳሳተ እንደተጭበረበረ እንዳይጭበረበሩ፣ በክፋት እንዳይሞሉ፣ ብዙ ስብራት እንዳይገጥማቸው ወገኖቼ እግዚአብሔር በመንፈሱ ይሙላቸው። በመንፈሱ ይሙላቸው። የሚመክረው መንፈስ ውስጣቸው ይግባ። የሚገስጸው መንፈስ ውስጣቸው ይግባ። ተው የሚላቸው መንፈስ፣ ድምፅ የሚያሰማው መንፈስ፣ እኛም በልጅነት የመራን መንፈስ ይንካቸው። ይሄው ነው። ሌላኛ ማን የተከታተለን ማን አባት ነበረን በተሐድሶ ውስጥ ወገኖቼ? አባት የሆነን በልጅነታችንን በአዋራ ሲያንከባልለን የነበረ መንፈስ ቅዱስ አራግፈን ተነሳን። ይሄው 25 ዓመት ምናምን አጸናን። መንፈስ ቅዱስ አንድ የተከታተለን ስመጥር አባት የለንም፣ ግን መንፈስ ቅዱስ የልጅነታችን አምላክ ጠበቀን። ክብር ለእግዚአብሔር ይሁን። ጠበቀን። ክብር ለእግዚአብሔር ይሁን። እናንተን የነካ መንፈስ እነሱን ይንካቸው። እናንተም በዚህ ሁሉ ዓመት challenge ችግር ስላልገጠማችሁ አይደለም፣ በገጠማችሁ ነገር ውስጥ ሁሉ እንድትጸኑ ያደረጋችሁ ያ የጌታ መንፈስ ይንካቸው። በልጅነቶቻቸው የእግዚአብሔር መንፈስ ይንካቸው። ስለዚህ ነገር ማጡ ወገኖቼ። እየጸለዩ እንዲያድጉ፣ የእግዚአብሔር ቃል እያነበቡ እንዲያድጉ፣ እያሰላሰሉ እንዲያድጉ። ዛሬ ብዙ ነገር ወርሷቸዋል፣ የሌላ ሆነዋል።
ቴክኖሎጂ እያሳደጋቸው ነው ልጆችን። ወገኖቼ፣ መንፈስ ቅዱስ ያሳድጋቸው። እንደ ድሮ ጌታ ተናገረኝ የሚል ልጅ እግዚአብሔር ያስነሳ። Atheist ሊያደርገው ቆሞ የሚያስተምረውን አስተማሪ አጋንንቱን የሚያስወጣለት ልጅ ይነሳ። እግዚአብሔር ልጆችን ይቀባ። እግዚአብሔር ወጣቶችን ይቀባ። አዎ፣ ጠራኝ ጠራኝ እንል ነበር። አሁን ይሄ ድምፅ እየተሰማ አይደለም። ለአገልጋይነት ነው የሚለው አትሰሙም። አንዳንድ ወላጆች የሚናገሩትን በጆሮአችን የሰማነውን ነገር አንዳንድ ቦታ እናገር ነበር። ሶስት ልጆች አሉኝ አለ አንድ ሰው። ሁለቱ ጥሩ ቦታ ሆነውልኛል። አንዱም ኢንጂነር ነው፣ ሴቷም ዶክተር ሆናለች። አንዱ ብቻ ነው ትንሽ የተበላሸው። ዝም ብሎ ወንጌላዊ ወንጌላዊ እያለ ነው አለ። አሁን ሰው አገልጋይ ልጁ ሲሆን ደስ እያለው አይደለም። ወገኖቼ፣ እግዚአብሔር መንፈሱን ይመልስልን። የከበረ ነገር ስለሆነ እግዚአብሔር መንፈሱን ይመልስልን። ያረከሱ አሉ፣ ግን እነሱን አንሰማም ወገኖቼ። እንደዚህ እስከሚሆን እየተባለ ነው ወገኖቼ። እረ ጥሪ የከበረ ነው። ክብር ለእግዚአብሔር ይሁን። ወንጌል ማገልገል የከበረ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ማለት ምንም ዜና ከመናገር የበለጠ ነው። ክብር ለእግዚአብሔር ይሁን። ጳውሎስ ወደ ኤፌሶን መጣ። መንፈስ ቅዱስን ተቀበላችሁ ሆይ? ባመናችሁ ጊዜ መንፈስ ቅዱስ ውስጣችሁ ገባ ወይ? እነሱ እንዳለ እንኳን አናቅም አሉት። ወዲያው እንደዚህ አለ፣ እንኪያስ በምን ተጠምቃችሁ አላቸው። እነርሱ በዮሐንስ ጥምቀት አሉት። ምክንያቱም አስተማሪያቸው ስለዛ ነገር ብቻ ነበር የሚያውቀው። በዮሐንስ ጥምቀት ነው አሉት። እሱም እንደዚህ አለ። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎችም ሁሉ 12 ያህሉ ነበረ። ክብር ለእግዚአብሔር ይሁን። በልሳን መናገር፣ ትንቢት መናገር በመንፈስ ቅዱስ ስንሞላ የሚሰጠን ነገር ነው። ዛሬ በየዩቲዩቡ በየቲክቶኩ የፈለጉትን ነገር በዚህ እንደዚህ ባለ ነገር ስለሚያረጉ፣ ያልተገባ ነገር ስለሚያረጉ ከዚህ የምትሸሹ ሰዎች በፍጹም አይደለም። መንፈስ ቅዱስ ስንሞላ ትንቢት እንናገራለን። መንፈስ ቅዱስ ስንሞላ ልሳን እንናገራለን። ክብር ለእግዚአብሔር ይሁን። የልሳን ትርጉም ደግሞ ማንም በማያውቅበት እግዚአብሔር ብቻ በሚያውቀው ምስጢራዊ ነገር መናገር ነው። በልሳን የሚናገር ራሱን ያንጻል ይላል። ክብር ለእግዚአብሔር ይሁን። በልሳን የሚናገር ትውልድ፣ ትንቢት የሚናገር ትውልድ። ምክንያቱም መንፈሱ በላያችን ላይ ሲመጣ የሚሰራው ይሄ ነው። ክብር ለእግዚአብሔር ይሁን። ወገኖቼ፣ እነዚህ ለምልክት የተጠቀሱ ናቸው እንጂ መንፈስ ቅዱስ በሕይወታችን ሲመጣ የሚሆኑት በርካታ ናቸው። ይህንን በክትትል ትምህርቶቻችሁ ላይ ልታዩ ትችላላችሁ። በርካታ ናቸው። መንፈስ ቅዱስ በሕይወታችን ከመጣ በኋላ የምንሆነው ብዙ ነው። Guidance እናገኛለን። ከክፉ ነገር እንርቃለን። ደስተኛ እንሆናለን። በሆነው በሆነው በረባው ባልረባው ነገር ወገኖቼ ከእግዚአብሔር ላይ አኩራፊ ሰዎች አንሆንም። ይገባናል፣ ጉዳቱም ይገባናል፣ ጥቅሙ ይገባናል። ክብር ለእግዚአብሔር ይሁን። ሲጎለን ይገባናል፣ ሲሞላ ይገባናል። አትሂዱ ከሚለን ቦታ ጳውሎስ መንፈስ ይከለክለው ነበረ። በመንፈስ እንወጣለን፣ በመንፈስ እንገባለን። እግዚአብሔር ትምህርቱን በቤታችን መጽሐፍ ቅዱስ ከፍተን ሳለ ያስረዳናል። Elevation እግዚአብሔር የተባረከ ይሁን። Revelation እግዚአብሔር ይሰጠናል። አሜን። Illumination እግዚአብሔር ይሰጠናል፣ ይበራልናል። ለሰው የምናካፍለው ለእኛ የምንሞላው ቃል እናገኛለን። የምንወጣበት የምንገባበትን ምሪት ከመንፈስ ቅዱስ እናገኛለን። መንፈስ ቅዱስ ይሙላብን። መንፈስ ቅዱስ ይሙላብን። ያ የድሮ ነገር በእኛ ላይ ይመለሳል። ማንም ሳይቀሰቅሰን ተነስቶ መጸለይ እንችላለን። ምሽታችንን ከጸሎት እንጀምራለን። ጠዋታችንን በጸሎት እንጀምራለን። እግዚአብሔርን በመፈለግ ህይወታችን ይሞላል። ጓዳችን በጂኒ አይሞላም፣ በመንፈስ ቅዱስ ይሞላል። በደስታ እንሰክራለን። በወይን ጠጅ አንሰክርም። ወደዛም ዞር አንልም። አይናችንን መንፈስ ቅዱስ ይከፍታል። ከማይረባው ነገር ይከለክለናል። በሚረባው መንገድ ያስኬደናል። ለሰዎች እንተርፋለን። ስጡ ይለናል፣ አድርጉ ይለናል። እንመራለን። ከሚከለክለን ነገር እንቆጠባለን። ማንም አይደለም የሚከለክለን፣ እኛ በመንፈስ እንረዳለን። ለመስበክ እንወጣለን፣ ለወንጌል እንወጣለን። እሱ የሚወደውን ሁሉ እናደርጋለን። እግዚአብሔር በመንፈሱ ይሙላን። እግዚአብሔር በመንፈሱ ይንካን። አስፈላጊ ስለሆነ ነው። ጌታን አግኝታችኋል ኑሩ ማለት ይችላል። በሰላም ማሰናበት ይችላል። እናንተ ሰዎች ባመናችሁ ጊዜ መንፈስ ቅዱስ በእናንተ ላይ ወርዷል አለ። ተሞልታችኋል አለ። ተጠምቃችኋል አለ። መጠመቅስ አልተጠመቅንም እንዳለ እንኳን አናቅም አሉ። At least እናንተ ስለ መንፈስ ቅዱስ ታውቃላችሁ።
ባትጠመቁም ስለ መንፈስ ቅዱስ ታውቃላችሁ። እነዚህ ሰዎች ግን መንፈስ ቅዱስ እንዳለ እንኳን አናቅም አሉ። እዛውን ያስረዳቸው አስረዳቸው። ችላ የሚባል ነገር አይደለም። ካላወቃችሁ እንግዲህ ሌላ ጊዜ በትምህርት ብሎ መተው ይችላል። አልተዋቸውም። የማንላቀቅበት ዘመን ይምጣልን። አሜን። መንፈስ ቅዱስ የለኝም አልተሞላውም ሲለን ዝም ብሎ ከማለፍ church ን እግዚአብሔር ይታደጋት። አልተሞላውም አላቅም ሲል እንደ ጳውሎስ ትንቅንቅ ውስጥ ነው መግባት ያለብን ወገኖቼ። እንደዛ ነው ያደረገው። እኛ አናቅም ምንም አልነገሯችሁም ብሎ ግብ ግብ አይደለም የፈጠረው። እዛው ዋና ነገር ስለሆነ ስለ መንፈስ ቅዱስ ነገራቸው። ለምን? ለምን? መንፈስ ቅዱስ ዋና ነገር ስለሆነ። ጌታ ኢየሱስ ክርስቶስ 3 ዓመት ተኩል ነው ደቀ መዛሙርትን ያስተማረው። ቴዎሎጂ መማር ትምህርት ቤት 3 ዓመት፣ 2 ዓመት፣ አንድ ዓመት እንኳን መቆየት የሰርተፍኬት ቀላል ታሪክ አይደለም። በጣም ብዙ ነገራችሁ ነው የሚገለባብጠው። ብዙ ነገር ነው ቆይታችሁ ተነክራችሁ የምትወጡት ወገኖቼ። ከጌታ ከኢየሱስ ክርስቶስ ጋር 3 ዓመት ተኩል ከዋና አስተማሪ ጋር መቆየት ከዲግሪ በላይ ነው። ዋናው እኮ እነዚህ እኮ በትናንሽ ነገር ተረዳን ብለው commentary ምኑን የጻፉ ሰዎችን መጽሐፍ ለመማር ነው እኛ ትምህርት ቤት የምንገባው። ዋናው እኮ የማይሳሳተው ማለት ነው። ከጌታ ከኢየሱስ ክርስቶስ ጋር 3 ዓመት ተኩል ነው የቆዩት ደቀ መዛሙርት። በመጨረሻ ሰዓት ሊያርግ ሲል በሉ አሁን ትምህርቱን ተመርቃችኋል፣ ጨርሳችኋል፣ ሂዱ ዝም ብላችሁ አገልግሉ አይደለም ያለው። አንዱ ሰይፍ ነው የያዙት፣ ሁለተኛው ሰይፍ ይቀራቸዋል። ምን አለ? ኃይልን ሳትቀበሉ ከየት? ከኢየሩሳሌም አትውጡ። ተማርኩ ብላችሁ ከኔ ይህን ሁሉ ቃል ከእግሬ ስር ስለተማራችሁ ይህንም ሰይፍ ብቻ ይዛችሁ እንዳትወጡ፣ ሁለተኛው ይቀራቸዋል። በመንፈስ ቅዱስ ተሞሉ፣ ኃይልን ተቀበሉ። እሱን ከተሞላችሁ በኋላ ግን በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አለ። ክብር ለእግዚአብሔር ይሁን። አዎ፣ ጌታ ኢየሱስ ክርስቶስ ይሄን ነው የፈለገው፣ ሰዎች በእግዚአብሔር ቃል እንደሚሞሉት። ምክንያቱም የእግዚአብሔር ቃል በሙላት ይኑርባችሁ ይላል የእግዚአብሔር ቃል። እንደገና ደግሞ በኤፌሶን 5:17 ላይ በመንፈስ ምን ይላልባችሁ? ይሙላባችሁ ይላል። በእግዚአብሔር መንፈስ ደግሞ እንዲሞሉ ያስፈልጋል። ጌታ ኢየሱስ ክርስቶስ ራሱ በ30 ዓመቱ ሉቃስ ምዕራፍ 4 ቁጥር 1 ላይ በመንፈስም ተሞልቶ ይላል። ሃሌሉያ። በመንፈስም ተሞልቶ ከየት ተመለሰ? በመንፈስ ተሞልቶ፣ ይቅርታ የጥምቀቱ አለ። በመንፈስ ተሞልቶ ወደ ምድረ በዳ ሄደ። ጌታ ኢየሱስ ክርስቶስ የመንፈስ ቅዱስን ኃይል ተሞልቷል። 100% ስጋ ለባሽ ስለነበር። ወገኖቼ፣ ማንም ሰው በመንፈስ ቅዱስ ሳይሞላ ማገልገል የለበትም፣ መኖር የለበትም። ልትጨቀጭቁት ይገባል። ዝም ብሎ ርካሽ ነገር አይደለም፣ ውድ ነገር ነው፣ የከበረ ነገር ነው። ጌታ ኢየሱስ ክርስቶስ ራሱ ሲናገር አሁን እኔ ሄዳለሁ አለ፣ አጽናኙን እልክላችኋለሁ አለ፣ ወደ እውነት የሚመራችሁን እልክላችኋለሁ አለ። የነገርኳችሁን ነገር የሚያስታውስ መንፈስ ቅዱስ እልክላችኋለሁ አለ። እኔ ስሄድ ዝም ብዬ ልከዋለሁ አይደለም ያለው፣ አባቴን እለምነዋለሁ ነው ያለው። እስቲ አሜን አሜን አሜን። የሚለመን ውድ ነገር ነው የሚለመነው ወገኖቼ። ጾም ጸሎት ይዛችሁ ረሃባችሁን በእግዚአብሔር ፊት ማስታወቅ ሊኖርባችሁ ይገባል። እግዚአብሔር ፊት መንፈስን ሙላብኝ፣ ውድ ነገር ነው የምትጠይቁት። እዛም ገና ሲመጣም አባቴን ለምነዋለሁ መንፈሱ እንዲሰጣችሁ ነው የተባለው። እዚህ ጋር ዝም ብሎ ቢገባ ይግባ ቢመጣ ይምጣ የሚባል አይደለም። ውድ ነገር ነው። ህይወት ዘመናችን በሙሉ የሚያቆመን ነገር ነው። ስለ ብዙ ስለሚጠፉ ነገሮች ጾም እንይዝ የለ? እስቲ ስለ ታላቁ ስለ መንፈስ ቅዱስ ጾም እንያዝ። እስቲ ረሃባችንን በእግዚአብሔር ፊት እንግለጥ። ራሱ አንኳኩ ይከፈትላችኋል፣ እሹ ታገኛላችሁ፣ ለምኑ ይሰጣችኋል የተባለው ቦታ ላይ ወገኖቼ፣ እናንተ አባቶች ናችሁ፣ ድንጋይ አትሰጡም ለልጆቻችሁ፣ ዳቦ ተቃራኒ አትሰጡ፣ እንቁላል እየለመነ የሚናደፍ ነገር አትሰጡም ብሏል። እኔስ የሰማይ አባታችሁ መንፈስ ቅዱስን ለሚለምነኝ እንዴት አልሰጥም ነው የሚለው። እግዚአብሔር እንለምነዋለን፣ በመንፈሱ ይሞላናል። ክብር ለእግዚአብሔር ይሁን። ምንም ሳይንስ የለውም የሚሞላን ወገኖቼ። እኔ የጫማውን ጠፈር ልፈታው የማይገባኝ እሱ ነው በእሳትና በመንፈስ ቅዱስ የሚያጠምቀው ተብሏል። አጥማቂው ሰው አይደለም፣ መንፈስ ቅዱስ። መንፈስ ቅዱስን የሚሰጠን ማን ነው? ጌታ ኢየሱስ ክርስቶስ ነው። ጌታን እንለምነው፣ እንጩህ፣ እንጹም፣ እንጸልይ። ለራሳችሁም ቤታችሁም ላሉ ሰዎች ጩሁ። መንፈስ ቅዱስ ቤቱን ይሙላው። መንፈስ ቅዱስ ልጆቻችሁን ይሙላ። መንፈስ ቅዱስ ሕይወታችሁን ይሙላ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ያለው ይሄ ነው ወገኖቼ። ስህተት የሚፈጸመው በእነዚህ ነው። ቅድም ተናግሬያለሁ፣ በማቴዎስ ወንጌል ላይ የተጻፈው ወገኖቼ፣ ኃይል ከሌላችሁ፣ የእግዚአብሔር መጽሐፍትን የማታውቁ ከሆነ የምትስቱት በዚህ ነው ዘውትር ብሏል። ኃይል የሚለውን empowerment ነው መጽሐፍ ቅዱስ የእንግሊዘኛው የሚለው።
Scripture and empowerment ይላል። ወገኖቼ empowerment ያስፈልገናል። የመንፈስ ቅዱስ ሙላት ያስፈልገናል። የእግዚአብሔር ቃል ብቻ አይደለም፣ መንፈስ ቅዱስ ለእናንተ ያስፈልጋችኋል። ይህንን በብዙ ምጥ ነው የምነግራችሁ። ለምን ኤፌሶኖች ላይ ለዚህ የጠነከረው እንደዚህ ለምንድን ነው? ችን ተናግሬ እጨርሳለሁ። ለምንድን ነው ያስፈለገው? መንፈስ ቅዱስ ያስፈለገበት ምክንያት ኤፌሶን ውስጥ በመንፈስ ቅዱስ ካልተሞሉ ከባድ አገር ነው። ይሄ ካሁኑ እናንተ ከምትኖሩበት ምድርና ዓለም ጋር ማገናኘት ትችላላችሁ። ከባድ ነው። ኤፌሶን በመንፈስ ቅዱስ ተሞልተው ካልሆነ የሚችሉት አይደለም። በጣም የምትገርም ከተማ ነች። ትልቅ የጎበኛችሁ ሰዎች አይታችሁ ሊሆን ይችላል። ዛሬ ድረስ የሚጎበኝ የአርጤምስ መቅደስ የሚባል ሰው ሁሉ የዛ church አባል ነው። የዛ አርጤምስ የሚባለው የጣዖት ቤት ውስጥ ያለ ነው። የስጋ ገበያ ላይ በሙሉ የሚሸጠው ልክ ቆሮንቶስ ውስጥ እንደምታዩት እዛ የሚሸጠው ይሄው ነው። የሚቋቋሙት አይደለም። ስመጥር ከተማ ነች። የንግድ ከተማ ነች። ብዙ ሀብታሞች እዛ ነበር የሚኖሩት። የንግድ ከተማ ነች። ብዙ ነገር ይለዋወጡባታል። በሆቴሎች የተደራጀች ነበረች። መዝናኛ ከተማ ነች። ውሃ ዳርቻ ላይ ስላለች ንግድ የሚካሄደው በመርከብ ስለነበረ ወደብ ነች። ብዙ ሸቀጦች የሚራገፉት እዛ ነው። ሀብታሞች ዛሬ ዱባይ ሄደው የሚዝናኑ ሰዎች በዛ ሰዓት ኤፌሶን ሄደው ነው የሚዝናኑት። በግሪክ ውስጥ የቆሮንቶስ፣ ፊልጵስዩስ፣ ተሰሎንቄ ከተሞች አሉ። ግን ኤፌሶን በጣም ከባድ ከተማ ነች። ዛሬ ድረስ ከተማው አልፈረሰም። የዛሬ 7 ወር አካባቢ ሄጄ ጎብኝቻት ነበር። ዛሬ ድረስ ከተማው አልፈረሰም። 50 60 ዶላር ከፍላችሁ ነው ያንን በግንብ የታጠረ ትልቅ ከተማ እስካሁን ድረስ ሄዳችሁ የምትጎበኙት። ስቴዲየሙ እስካሁን ድረስ አለ። ብዙ ነገር ነገስታት ይኖሩበት የነበረ እስካሁን ድረስ አለ። የጣዖት ቤቶቻቸው መሰዊያው እስካሁን ድረስ አለ። ያው እስልምና የወረሰው በቱርክ ውስጥ ብትሆንም still ገንዘብ የሚያገኙበት ነገር ስለሆነ አቆይተውታል። ዛሬ ድረስ ያስታውቃቸዋል። በዛ ሰዓት ምን አይነት የመዝናኛ ከተማ እንደነበረች፣ ምን ያህል የመዝናኛ ከተማ እንደነበረች ይገባቸዋል። ወገኖቼ እሱ ብቻ አይደለም። መንፈሱ ግን ከተማዋ ላይ ይገዛ የነበረ የዝሙት መንፈስ ነው። መንፈሱ ግን እዛ ላይ የሚያስት ነው። ተዝናና ተዝናና የሚል እንጂ church የሚያስኬድ መንፈስ አይደለም ኤፌሶን ውስጥ ያለው። ከብዙ ነገር ተግዳሮቱ ከባድ ነው። ብዙ ቦታ መንፈስ ሊኖር ይችላል። ኤፌሶን ውስጥ ያለው መንፈስ የሚቧጨር መንፈስ ነበር። አይታችኋል። እዚህ ዲሜጥሮስ የሚባል የአርጤምስ መቅደስን ቅርጽ እየሰራ አንጥረኛ ነው፣ እየሰራ እዚህ መስቀል እንደሚሸጠው በየቦታው ላይ እንደምታዩት አንዳንድ ክታቦች የአርጤምስ መቅደስን ስዕል ነበር እየሰራ ቤታቸው ውስጥ እንዲያስቀምጡ፣ ለዚህ ደግሞ አንገታቸው ላይ እንዳደረጉ ይሸጥላቸው ነበር። ወገኖቼ ጳውሎስ በመንፈስ ቅዱስ የተሞላ ስለሆነ ገባው። እዚህ ከተማ ላይ መንፈስ ቅዱስ ሰው ሳይሞላ ኤፌሶን ውስጥ መኖር እንደማይችል ገባው። የሚያስት ነገር፣ ብልጭልጭ ነገር፣ ብዙ ነገር ስላለ እዛ ከተማ ላይ ሰው ለመኖር ከፈለገ በመንፈስ ቅዱስ መሞላት አለበት። ኃይል ሊያገኘው ይገባል። ወደ መንፈስ አይገፋም፣ ወደ ስጋ ነው የሚገፋው። ወደ church፣ ወደ ጸሎት አይገፋም፣ ወደ መዝናናት ነው የሚገፋው። ሰው ለስጋው የሚገዛበት ብዙ የሚያስት ነገር አለ። ስለዚህ አሁን ፍሩ። ብዙ ብዙ ነገር ከተማችን ላይ እየመጣ ነው። ብዙ ነገር ፍሩ። አንዱ የምፈራው ነገር በጣም ብዙ ሰው ከጸሎት ሊወጣ ይችላል። ብዙ ሰው ጨበራ ጩርጩራ ምናምን ምናምን የምንጸልይበት ነው የምንዝናናበት ነው። አላላ ኬላ ደግሞ ሌላ ምንድን ነው የምንጸልይበት ነው እንዴ? የጸሎት ምሽግ ነው እየተሰራልን ያለው። It's okay፣ አሪፍ ነገር ነው፣ ምንም ችግር የለውም። ግን ልንገራችሁ ብዙ ከጸሎት ልንወጣ እንችላለን። በመንፈስ ቅዱስ church ትሞላ። ብዙ ስጋዊ ነገር ትታችሁ ለጾም መምጣት ሊከብድ የሚችልበት ዘመን ስለሚሆን እግዚአብሔር በመንፈሱ ይንካን። ከዚህ ዓለማዊ ቅራቅንቦ ውስጥ ወጥተን ሰማይ ማየት የምንችልበት መንፈሱን እግዚአብሔር ይስጠን ይስጠን። ወገኖቼ ዓለም በብዙ ነገር እዛ እኛ በምንኖርበት ከተማዎች ላይ ብዙ ብዙ ነገሮች አሉ። መጨረሻ ላይ ሰው church መሄድ ነው ያቆመው። መዝናኛው ጋር ሞልቷል። ኳሱ ጋር ስትሄዱ ሞልቷል። እዚሁ አብረን ተሐድሶ ውስጥ የነበርን ከትላንት ወዲያ ከማንቸስተር ከተማ ለንደን አካባቢ የመጣ የዛሬ 20 ምናምን ዓመት የምንተዋወቅ ምናልባት ከ20 ዓመት በኋላ እንደገና አገኘሁት። የነበርኩበት ቦታ ድንገት መጣ። ያው ትንሽ እንገናኝ ነበር። አሁን አድራሻው የለንም፣ አልተለዋወጥንም። በኋላ እንዴት ነው ብዬ ነገርኩት። እንዴት ነው ይሄ ማንቸስተር ሲቲ፣ ማንቸስተር ዩናይትድ የሚባል እኛ በሰሚ ሰሚ እዚህ ስንት ሰው የሚያብድለት የሚታነቅለት ቡድን ማለት ነው። እነሱ ሳያውቁን እና እዛ ከተማ ነው ያለው። እና ጠየቅኩት እንዴት ነው እና ቸርቹ እንዴት ነው አልኩት። ኧረ በፍጹም እሁድ ስቴዲየም ነው ሰው እንጂ church የለም አለ፣ ባዶ ነው አለ። በቃ ዓለማዊነት ይሄ ወደ ኳስና ኳስ ችግር የለውም፣ እኔ ያለው ችግር የለውም። ግን church ቀርተን ዓለም ዋንጫ እኮ እሑድ ቀን የመጨረሻው ጨዋታ ላይ እኮ church በቃ ፕሮግራም መሪው ተቸገረ። እዚህ ተቸግራችሁ እንደሆነ አላውቅም፣ እንግዲህ ሰዓታችሁ አይዶ ነው እንጂ አርሴናል እና ማንቸስተር እየተጫወተ ሰው ጾም ጸሎት ሊይዝ አይችልም። አንዴ ነው ቤዝዬ የነገረናል፣ እኛ church መጥቶ እስከ ዛሬ ድረስ እናነሳዋለን። እና ሰውየው 10 ጊዜ በጓሮ በር ይወጣል፣ ይመለሳል፣ ደግሞ ይሄዳል። ጸልዩ ጸልዩ ይላል አለ። ትንሽ ትንሽ ያጸልይና ደግሞ ቁጭ አደረገውና ይወጣል አለ። ነግሯቸዋል አልነገራቸው? እና ምንድን እኔ ነበርኩ ምንድን ነው የተፈጠረበት ብዬ በቃ ሁላችን ተጨንቀናል አለ። መጨረሻ ላይ ከሆነ ሰዓት በኋላ መጣ፣ ማይክራፎን ያዘ። ወገኖች ተረጋጉ፣ አርሴናል 2-1 እየመራ ነው አለ። ይሄ ፓስተራቸው የነገረን ነው፣ በእውነት ነው ነገር። ምን አይነት ነገር ነው? ምክንያቱም እንደዛ ነው። በቃ አይበልጥብህም። የ church ነገር ጾም፣ ጸሎት ምናምን ሊበልጥብህ አይችልም። መንፈስ ቅዱስ የተነካ ሰው ነው ረሃቡ የሚገባው። ሌላው ያሸንፍሃል። የበረታ አንተ ጋር ከሌለ የበረታው ይወስድሃል። ጌታ ኢየሱስ ለዚህ ነው በመጨረሻ ዘመን ክፋት በኃይል ስለሚመጣ አንደኛ ጢሞቴዎስ ምዕራፍ 3 ማንበብ ትችላላችሁ። ፍቅር ትቀዘቅዛለች፣ ብዙ አሳልፈው ይሰጧቸዋል። ብዙ ብዙ ክፉ ነገር ይሆናል። ከማቴዎስ 24 ጋር አብራችሁ ማዛመድ ትችላላችሁ። ጌታ ኢየሱስ በመጨረሻ ዘመን ይሆናል ካለው ነገር ጋር በቃ የክፋት መዝገብ የመጨረሻው ከሳጥን ውስጥ ሰይጣን የሚያወጣበት ነው። ራሱ ሊያዝ ሊታሰር የመጨረሻው ፍርድ ሊሆንበት ስለሆነ የመጨረሻውን ክፋት ያለ የሌሉ ኃይሉን የሚጠቀመው በመጨረሻ ሰዓት ነው። እንዴት ነው ልጆቻችሁ የሚችሉት? እንዴት ነው በዚህ ትንሽ ደካማ ሆነን አንዳንድ ነገር ለዚሁም እንኳን እያቃተን ዋናው ክፋት ሲመጣ በምን ኃይላችን ነው የምንቆመው? በምን ኃይላችን ነው ያንን የሚያጓጓ ነገር ገፍተን ወደዚህ ልንመጣ የምንችለው? እኔ ድሮ ድሮ የዛሬ 20 25 ዓመት ነው የዳን ነው ብያቸዋለሁ። ያው አብረን ስለሆነ ታድሶች፣ ኧረ ተዉ ተውል ነበር። ወጣቶችን በጣም አስተምራለሁ። ተዉ፣ የእኛ ዘመን ይሻላል። የሽምብራው ጠርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ አገር የሚል አንድ ዘፈን ነበር። ይቅርታ ይሄን እንዳትቀዱት። እና ኧረ ተው የሽምብራው ጠርጥር ይሻላል። በኋላ ለማለማሽ የሚል መጣ። ማን ይተዋል? ማን ከዘፈን ይውጣ? በጃዝ መጣ፣ በምን መጣ፣ ልዩ ልዩ እንትኖች መጡ። እነዚህ ወጣቶች አሁን ሰው ሁሉም ያስከነዱ አንድ ቦታ ቆሙ ከተባለ እዚህ አይደለም እኛ ሀገር እነሱ መጡ ከተባለ ጠቅጠቅ ትኬቱ ለራሱ ቶሎ የሚያልቅ። የሽምብራው ጠርጥር መተው ይሻል ነበር። አሁን እንዴት ትተዋል? አያችሁ፣ ክፋት ባሰ፣ ዘፈኑ ባሰ፣ ብዙ ነገር ራሱን አደራጅቶ መጣ። ፊልሙን እዩት። በፊት በትንሽ ደቂቃ የምታልቅ የነበረች አሁን አንድ ሰዓት ተኩል ቁጭ ብሎ የሚታይ ፊልም ነው። ሆን ብለው የሰሩት። Church ሰው ይደብረዋል፣ ይሰለቸዋል። የሁሉ ስብከት ረዘመ ምናምን ይላል። ከሁሉ ነገር ታያላችሁ። ቃሉ ይጠር ይጠር ነው የሚባለው። ብር ብላችሁ የምትሄዱት ግን ቀጥታ ከምሳ በኋላ ፊልም ላይ ነው። አንዳንዱ ደግሞ ሁለት ፊልም ያያል፣ 3 ሰዓት ማለት ነው። አያችሁ፣ ሆን ብለው እዛ ውስጥ ምንድን ነው የሚታይ? ብዙ ነገር፣ የሚያማልል ነገር። ቀጥለ ከፊልሙ በኋላ ብዙ ነገር። ሰዎች እኮ የሚታኮሱት እኮ እዛ ያዩትን የሚያረጉት እኮ በፊልም በኩል፣ በጽሁፍ በኩል፣ በንግግር በኩል፣ በድምፅ በኩል የገባባቸውን ነው ወገኖች። Component ኡ እሱ ነው። የሰሙት ነው የገባባቸው፣ ያነበቡት ነው የገባባቸው። የዛ ተጠቂ ነው የሚሆኑት። ቀጥሎ አንተ በመንፈስ ቅዱስ ስትሞላ ግን ከጌታ ጋር ነው የምታድረው። ድምፅ ነው እየሰማ። ክብር ለእግዚአብሔር ይሁን። በመንፈስ ቅዱስ ኃይል ወገኖቼ ክፋት እየባሰ ነው ዓለም። ጌታም እንደተናገረው ጳውሎስም በመጨረሻ ዘመን እንዲህ ይሆናል ነው ያለው። እሺ ክፋት እየባሰ ነው፣ አመፅ እየባሰ ነው። ጌታስ እጁን አጣጥፎ እያየ ነው አይደለም። ለልጆቹ አንድ መፍትሄ አለው። ሰይፍ ያስይዘናል። ያ ሰይፍ የመንፈስ ቅዱስ ኃይል ነው። ያ ሰይፍ የመንፈስ ቅዱስ ኃይል ነው። በመንፈስ ቅዱስ ኃይል እንወጣለን ወገኖቼ። በኤፌሶን ቸርቾች በመንፈስ ቅዱስ እንዲሞሉ ጳውሎስ በብዙ ምጥ የተሞላበት ምክንያት ኤፌሶን ውስጥ የአስማት መጽሐፍ መዓት ነው። ሰው ንግድ ይነግዳሉ፣ ክርስቲያኖች መነገድ አይችሉም። የአስማቱ መጽሐፍ ሲቃጠል 50 ሺህ ብር ሞላ ይላል። ሳነብ ቅድም ሰምታችኋል። 50 ሺህ ብር ምን ማለት ነው? ሱቁ በድግምት ነው፣ ሆቴሉ በድግምት ነው፣ የሚነግዱት የሚሸጡት በሰላም ይመስላችኋል። ሰው ብር ያለው ግን በድግምት ነው፣ በአስማት ነው። አንተ እንዴት በስጋ ነግደህ ልትቋቋማቸው ትችላለህ? ጂኒውን የምታስወግደው የእነሱን አስማት የምታፈርስበት መንፈስ ቅዱስ ሲኖርህ ነው። እስቲ አሜን አሜን አሜን።
የነሱ አስማት እየባሰ ነው። የነሱ ዘፈን እየባሰ ነው። እኛ ደግሞ በመንፈስ ቅዱስ የተቃኘ መዝሙር፣ እስቲ አሜን። ሃሌሉያችን በጣም እግዚአብሔርን የሚያከብር፣ ሰው የሚማርክ፣ እስቲ አሜን። ሰዎችን ወደ እግዚአብሔር የሚጠራ። እነሱ በድግምታቸው ብዙ ሰው እየሳቡ ነው፣ በድካም እያወጡ ነው፣ በኃጢአት እየጣሉ ነው። እኛ ደግሞ የጽድቅ ተጽዕኖ አዲስ አበባ ላይ መፍጠር የምንችልበት በመንፈስ ቅዱስ፣ እስቲ አሜን። ድሮ እዚህ አንድ ሞቶ ነበራችሁ፣ አዲስ አበባ ለኢየሱስ የሚል አስታውሳለሁ፣ በዚህ በነበረ ጊዜ። እግዚአብሔር እንደገና ይሄን መንፈስ ይላክልን። ብዙ ነገር ለማድረግ ሁሉም ራእያቸውን እየፈጸሙ ነው። የ church ራእይ አንድ ነገር ነው፣ ሰዎችን ወደ እግዚአብሔር መንግስት መሳብ ነው። የኛ ኃይል ደግሞ የስጋ ኃይል አይደለም፣ የመንፈስ ቅዱስ ኃይል ነው። ወገኖቼ፣ እነዚህም እነዚህም ሁሉ ጥሩ ናቸው። በቤት ውስጥ የሚያስፈልገው ትልቁ ነገር የመንፈስ ቅዱስ ኃይል ነው። ሰዎችን የሚማርክ፣ ኃጢአት እንዲያሸንፉ የሚያረግ፣ እንዲጸልዩ የሚያረግ፣ እንዲጾሙ የሚያረግ፣ እንዲዘምሩ የሚያረግ፣ እንዳይዘፍኑ የሚያረግ፣ እንዲዘምሩ የሚያረግ፣ እንዳይቆጡ የሚያረግ፣ እንዲባርኩ የሚያረግ። ክብር ለእግዚአብሔር ይሁን። አሸንፈው በትምህርት ቤታቸው፣ አሸንፈው በስራ ቦታ እንዲኖሩ የሚያደርግ። ተመልከቱት ከተማችን በጉቦ እንደተሞላ ተመልከቱት። ያለ ምንም መማለጃ አንድ ነገር ማስፈጸም እንደማትችሉ እያያችሁ ነው። ማን የጽድቅ ተጽዕኖ ያምጣ? ከቤተ መንግስት አይ፣ ከቤተ ክህነት ነው መውጣት ያለበት። እግዚአብሔር የጽድቅ መንፈስ ከህይወታችን ያስነሳ። ሰዎች የሚሸነፉበት ወገኖቼ፣ ሌሎችን ወደ እውነት የምናመጣበት። አንዳንዶች እኮ እዚሁ የምናስተምራቸው ሰዎች ናቸው። ቀበሌ ጋር ሲደርሱ ሌላ የሚሆኑት፣ ክፍለ ከተማ ጋር ሲደርሱ ሌላ የሚሆኑት፣ መንግስት ቦታ ሲሆኑ ሌላ የሚሆኑት። ወገኖቼ፣ እግዚአብሔር ፈውስን ያምጣ። በመንፈሱ የተለኮሱ ሰዎች፣ ሆስፒታል በትክክል የሚያክሙ ነርሶች እግዚአብሔር ይንካ። እየጸለዩ የሚያክሙ ሰዎች እኛ ሀገር አሉ። እነ ዶክተር ማርቆስን ታውቁ ይሆናል። ወገኖቼ፣ መድኃኒቱ ብቻ እንደማያሽላቸው አውቃለሁ አለ። ስለዚህ አንዳንድ የካንሰር ህመምተኞችን እጅ እየጫነ ይጸልያል። ልኡካን የሚል መጽሐፉ ላይ ልታዩ ትችላላችሁ። ወዳጃችን ነው ወገኖቼ። ያንን ነገር መድኃኒቱ ሰጠት ሰጠት ያደርግና አንዳንዱን ወደ ክፍል ወስጄ ደግሞ ማማክራቸው አለ። ለምን? እሱ የስጋ ዶክተር ብቻ አይደለም። ዋናው ዶክተር መንፈስ ቅዱስ በህይወቱ የሚሰራበት ሰው ነው። እግዚአብሔር ነርሶችን በመንፈሱ ይንካ። እግዚአብሔር የጤና ባለሙያዎችን በመንፈሱ ይንካ። በእውነት የሚያክሙ፣ ጌታን የሚያስተዋውቁ ሰዎች፣ እግዚአብሔር የተባረከ ይሁን። እግዚአብሔር ይንካን። አሜን። ወገኖቼ፣ በኤፌሶን ውስጥ እንደዚህ ነው የሆነው። ተመልከቱት። በጣም የኤፌሶን ሰዎች እልከኞች ነበሩ፣ ተሳዳቢዎች ነበሩ ይላል። ላንብብላችሁ ጥቂት፣ ቁጥር 8። ወደ ምኩራብም ገብቶ ስለ እግዚአብሔር መንግስት እየተነጋገረ እያስረዳቸው 3 ወር ያህል በግልጥ ይናገር ነበር። አንዳንዶች ግን እልከኞች ይላል። እስቲ በሉት፣ ይኸውላችሁ፣ እልከኞች ሆነው በሕዝብ ፊት መንገዱን እየሰደቡ ስላላመኑ ባላመኑ ጊዜ ከነሱ ደቀ መዛሙርቱ ለያቸው ይላል። ጢራኖስ በሚሉትም ትምህርት ቤት ዕለት ዕለት ይነጋገር ነበር። በእስያ የሚኖሩ የነበሩ የአይሁድ የግሪክ ሰዎች የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲህ ሆነ ይላል። 2 ዓመት ነው ያስተማራቸው። ጥቂት ልቀጥልላችሁ፣ ቁጥር 11 ላይ እግዚአብሔርም በጳውሎስ እጅ የሚያስደንቅ ተአምራት ያደርግ ነበር። እስቲ አሜን፣ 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 አሜን። ክብር ለእግዚአብሔር ይሁን። በጳውሎስ እጅ የሚያስደንቅ ተአምራት ያደርግ ነበር። ተግዳሮት የለውም፣ ከተማው አለው። ግን እሱ ውስጥ ያለው መንፈስ ቅዱስ ኃይለኛ ነበረ። እሱ ውስጥ ያለው ጌታ ኃይለኛ ነበር። ስጋውያን እንደማይቋቋሙትማ ቀጥዬ እነግራችኋለሁ። ስጋውያን ቢሆኑ መንፈስ ቅዱስ የሌላቸው ሰዎች ኤፌሶን ከተማ ሊኖሩ አይችሉም። ሊያምኑ አይችሉም። ሊኖሩ ይችላሉ፣ ሊያምኑ አይችሉም። ሊቀጥሉ አይችሉም። መንፈሳዊ ሕይወታቸውን ሊያስቀጥሉ አይችሉም። የሚያስገርም ተአምራት ያደርግ ነበር። ስለዚህ ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉዎች መናፍስትም ይወጡ ነበር። ቁጥር 13፣ አጋንንት እያወጡ ይዞሩ ከነበሩ አይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ እናምላቸዋለን እያሉ ክፉ መናፍስት ባሉባቸው ላይ የጌታን ስም ይጠሩባቸው ዘንድ ሞከሩ። የካህናት አለቃ ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ ሰባት ልጆች ነበሩት። ሰዎቹ ምን መሰላችሁ? ሰባት ልጆች ናቸው። አባታቸው የምኩራቡ አለቃ መጋቢ ስለሆነ እኛ የመጋቢው የምኩራቡ አለቃ ልጆች ነን። ስለዚህ ጳውሎስ ብቻ ያውም ከዕብራውያን መንደር ከእስራኤል መጥቶ ኤፌሶን ውስጥ ያሉ አጋንንቶች እንዴት ያስወጣል? እኛም እንሞክራለን አሉና የመጋቢ ልጆች ነን ብለው ተነስተው በቃ ጳውሎስ በሚጠራው በኢየሱስ ስም እናምላቸዋለን ውጡ ማለት ጀመሩ። አጋንንቱ ያላቸውን ስሙ። ሁሉም ከተማ አጋንንት ሊኖር ይችላል። ኤፌሶን ያለው አጋንንት ከባድ ነው። ስሙ። ለአስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ ሰባት ልጆች ነበሩት። ክፉ መንፈስ ግን መልሶ ኢየሱስን አውቀዋለሁ፣ ጳውሎስን አውቀዋለሁ፣ እናንተ እነማን ናችሁ አላቸው። እግዚአብሔር ከዚህ ይጠብቀን። ከዛ እንዲህ ብሏቸው በሉ ሂዱ ቢላቸው ጥሩ ነበረ። ግን ያደረገው እንደዛ አይደለም። ክፉ መንፈስ ስለሆነ ክፉ መንፈስ ግን ኢየሱስን አውቀዋለሁ፣ ጳውሎስን አውቀዋለሁ፣ እናንተ እነማን ናችሁ አላቸው። ክፉ መንፈስም ያለበት ሰው ዘለለባቸው፣ ቆስለው ከዚያ ቤት ራቆታቸውን እስኪሸሹ ድረስ። እግዚአብሔር ከዚህ ያድናቸው። ቆስለው ራቆታቸውን ልብሳቸውን በሙሉ ጥለው እያሉት ምንድን ነው በሁለቱ ያለው ልዩነት? በኢየሱስም እነዚህም እያሉ ነው፣ ጳውሎስም በኢየሱስም ነው እያለ ያለው። እንደውም ለማስረገጥ ብለው ሌላ ኢየሱስ እንዳይመስላችሁ ጳውሎስ በሚጠራው ስም ነው የምናምላችሁ አለ። ማን ናችሁ? ማንነት ይጠይቃል። ማተም ሳይኖርብ፣ ደሙ ሳይኖርብ፣ መንፈሱ ያቃሃል አጋንንት፣ ያቃሃል አጋንንት። እኔ እኮ እሑድ ሮብ ቀርቼ አላቅም። አትቅራ፣ በመንፈስ ቅዱስ ተሞላ በጀመር። ወገኖቼ በዘልማድ የምንሄድበት ነገር ያክትም። እንደገና በምሪት የምንሄድበት፣ በመንፈስ የምንነካበት፣ ስንዘምር በመንፈስ፣ ስንጸልይ በመንፈስ፣ በመንፈስ ጸልዩ ተብሏል። ሃሌሉያ። ስንመላለስ በመንፈስ፣ በመንፈስ ተመላለሱ ስለሚል በመንፈስ እየተመላለስ፣ በመንፈስ እየዘመርን፣ በመንፈስ እየጸለይን፣ በመንፈስ ወንጌል እየሰበክን፣ በመንፈስ የጌታን ስም እየጠራን አጋንንትን እያስወጣን ከተማችንን ነፃ እናውጣ። ወገኖቼ ብዙ የከተማው ጽዳት ደስ ብሎኛል። It's okay፣ ደስ ይላል። ወገኖቼ የብዙ ህይወት ግን ቆሻሻ ነው። ብዙ ሰው ግን የቆሸሸ ህይወት ነው ውስጡ ያለው። እግዚአብሔር ያን ህይወት የሚያጸዳው በመንግስት አይደለም፣ በእኛ ነው፣ በቤተ ክርስቲያን ነው። ጽዱ ህይወት፣ የታተመ ህይወት፣ ለጌታ መንግስት የተዘጋጀ ህይወት፣ ለመንግስተ ሰማያት ራሱን ያዘጋጀ ህይወት የምትሰራዋ ቤተ ክህነት ነች፣ ቤተ ክርስቲያን ነች። እግዚአብሔር ይፈውሰን። እግዚአብሔር ለዓላማችን ያነሳሳን። ይህን ሁለት ሰይፍ ይዘን እንወጣለን። ጌታ አሁን እኔ ወደ መከራ እየሄድኩ ነው አለ። አሁን ሁለት ሰይፍ ያዙ አለ። ሁለቱን ሰይፍ ጴጥሮስ ይዟል። ሄዶ ወገኖቼ የሰው ጆሮ ቆረጠበት። ለዚህ አይደለም ወደ ሰገባ ክተት አለው። እሱ ሊል የፈለገው እነዛን ሰይፎች አይደለም። የስጋ ጉዳይ ቢሆን ያንተ ሰይፍ አይደለም ያስጥለኝ፣ ብዙ መላእክቶች አባቴ ይልክልኝ ነበር አለ። እሱ እየነገረው ያለው ሌላ ነገር ነው። ወገኖቼ እናንተ ቅዱሳን፣ እናንተ የ church ሰዎች፣ እናንተ የጌታ ልጆች ሁለት ሰይፍ ታጠቁ። እግዚአብሔር በሕይወታችን በመንፈሱ ይሙላን፣ በቃሉ ይሙላን። በዚህ ታጥቀን እንወጣለን፣ እናሸንፋለን። ማንም አይማርከንም። በአዲስ አበባ ውስጥ ምንም ነገር ቢነሳ አይማርኩንም። እግዚአብሔር በጀግንነት ያወጣናል። ምንም ነገር ክፋት ብሶ ቢወጣ፣ ምንም ክፋት ተባብሶ ቢመጣ፣ ወገኖቼ በመጨረሻው ዘመን እግዚአብሔር በሕይወታችን የሚሰጠን መንፈሱን ነው።